አድርገህ ስማኝ። ይሄንን ቄሱ ማምለጥ አይችልም። 4 ኪሎ ያለው አባ ማቲያስ ማምለጥ አይችልም። እኔም ለእግዚአብሔር ታማኝ ካልሆንኩ እኔ ማምለጥ አልችልም። ንስሐ ሳትገባ 200,000 ብር ከፍለህ የጌታን መቃብር ለማየት በአውሮፕላን ኢየሩሳሌም አትሂድ። ማዕበል የሆነ መቅሰፍት በዓለም ላይ ይመጣል። ወንድና ወንድ የሚጋባባት፣ ሴትና ሴት የሚጋባባት፣ በቋንቋ በብሔር በጎሳ የሚባላባት የዚችን ዓለም ነገር እግዚአብሔር ይፈትነዋልና በቀነት ተደብቆ ሲጨፍር ነው የምታዩት። ስልኩ ቢፈተሽ ግማሹ መዝሙር ግማሹ ዘፈን ያለበት ከየትኛው ወገን እንደሆነ አይታወቅም። እገሌ ሞተ ሲባል በድር ላለመቀጣት ብቻ መኪና ተልትሎ ሲሄድ ነው የምታዩት። የጓደኛህን ሚስት አትጎትት። 2,000 ብር የቤት ሰራተኛ ቀጥረህ ሲኒና ጀበና ሰብረሻል ብለህ የሰራተኛ ደሞዝ አትቁረጥ።
ዛሬ እንግዲህ ትንሽ አስደንጋጭ ነገር ነው ይዤ የመጣሁት። በጣም ይገርማል። ያው አንድ አባት ናቸው በአደባባይ ላይ እየተናገሩ ነው። ያንን እንከታተላለን። ምን እንደሆነ በጋራ በደንብ እናያለን። ትምህርቶችን እንማማራለን። በቤተ ክርስቲያን ስዕል ላይ የቀለዱት ደግሞ እስቲ ቅድሚያ እሱን እኒ
እመቤቴ የነገርኩሽን
በላይ ሰምተሻል፣ በረድኤት ቀርበሻል፣ በፍቅር
ሰቅልዬን ወደዋለሁ።
በመጀመሪያ ይህን ቪዲዮ ለሁሉም ጓደኞቻችሁ share ልታደርጉ ትፈልጋለሁ። ይህንን እዚህ የተመለከትናቸው ቪዲዮዎች እኔ account ኡ ይሄን ያህል follower ራሱ እንዴት እስካሁን እንደደረሰ፣ ይሄ ሁሉ ሰው ተቀምጠን እስካሁን እዚህ እንደደረሰ ራሱ እኔ በጣም ገርሞኛል። እና ይሄንን ቪዲዮ መመልከታችን በራሱ ለፈጣሪያችን ያለንን እምነትና ፍራቻ እንዲቀንስ ያደርገዋል። ይህን እየተላመድነው በመጣን ቁጥር ሁልጊዜ እያየነው እንደ normal ነው እየሆነ ያለውና እንደ ቀልድ ምናምን የምታዩትም ሰዎች አላችሁ። ይሄ በጣም ትክክል አይደለም እና ለፈጣሪያችን ያለንን ፍራቻ እኛ ሳናውቀው ይቀንሰዋል። እነዚህ ቪዲዮዎች የሌላ እምነት ተከታዮች የሚሆኑ ሰዎችን አይቻለሁ comment ላይ የደሰቱበት ነገር የለም እና የሌላ እምነት ተከታይ ይህን ይደግፈዋል ብዬ አላስብም። በጣም የሚያናድድ ነገር ነው እና ይህን እንደ ቀልድ የምትወስዱትም ሰዎች ረፉ። ይህንን ነገር የምትሰሩም share የምታደርጉም ሰዎች፣ like የምታደርጉም ሰዎች አቁሙ። በቃ እንደዚህ አይነት ነገር ጥሩ አይደለም። አሁን ሁላችሁም ይህን account ከታች tag አድርግላችኋለሁ እየነካችሁ ከላይ የ share ምልክት አለ። ቪዲዮቹን ሳይሆን account ኡን account report የሚል አለ ከላይ፣ እሱን ትነኩታላችሁ። ከዛ መጀመሪያ ላይ posting inappropriate content የሚል አለ። እሱን ስትነኩት hate and harassment የሚል አለ። ከዛ እሱን ስትነኩት harassment and bullying የሚል አለ። እሱን ተጭናችሁ ከታች submit የሚል ይመጣላችኋል። ይሄንን እያደረጋችሁ comment ላይ done እያላችሁ ጻፉልኝ። እግዚአብሔር ይስጥልኝ።
እንዳያችሁት ነው እንግዲህ በቅዱሳት ስዕላት ላይ እየቀለዱ ያሉ አካላቶች አሉ። እግዚአብሔር ፍርዱን ይሰጣል። እግዚአብሔር በእውነት የሚዘበትበት አምላክ አይደለም። ትንሽ ስሜታዊ ስለሆንኩ ነው ሰላም ሳልላችሁ ገባው ቅድም፣ በጣም ይቅርታ። እንዴት አላችሁ? በመላው ዓለም የምትገኙ የኢዮአብ ሚዲያ ተከታታዮች፣ እኔ እግዚአብሔር የተመሰገነ ይሁን። ይህን ቪዲዮ እስቲ like በማድረግ ጀምሩ። ለቤቱም አዲስ የሆናችሁ subscribe አድርጉ። እሺ እንግዲህ ንስሐ ካልገባን ወደ እግዚአብሔር ካልተመለስን ከፍተኛ መቅሰፍት ይመጣል። ቄሱም ጳጳሱም ዲያቆኑም ማንም አይተርፍም ይላሉ አንድ አባት። ተከታትለናቸው እንመለስ።
ተደብቆ ሲጨፍር ነው የምታዩት። ስልኩ ቢፈተሽ ግማሹ መዝሙር ግማሹ ዘፈን ያለበት ከየትኛው ወገን እንደሆነ አይታወቅም። እገሌ ሞተ ሲባል በድር ላለመቀጣት ብቻ መኪና ተልትሎ ሲሄድ ነው የምታዩት። ሰለቸን ስንናገር መከራ ነው። ስለዚህ አሁንም ካህናት ካላችሁ፣ ዲያቆናት ካላችሁ በዚህ መካከል በመቃብር አፈር፣ በሰው ላይ፣ ትዳር ላይ፣ ስራ ላይ፣ ትምህርት ላይ ድግምት የምትሰሩ፣ ልብስ የምትቆርጡ፣ የተሰጣ ልብስ በመቀስ ወስዳችሁ በጥንቆላ የምታሰሩ፣ ተማሪ የምታፈዙ፣ ነጋዴ የምታከሱ፣ ወጣቱ በረከት እንዳይኖረው የምታደርጉ ከድርጊታችሁ ተቆጠቡ። የተንገበገባችሁለትን ዓለም ጥላችሁ ትሄዳላችሁ። የጓደኛህን ሚስት አትጎትት። 2,000 ብር የቤት ሰራተኛ ቀጥረህ ሲኒና ጀበና ሰብረሻል ብለህ የሰራተኛ ደሞዝ አትቁረጥ። ንስሐ ሳትገባ 200,000 ብር ከፍለህ የጌታን መቃብር ለማየት በአውሮፕላን ኢየሩሳሌም አትሂድ። ገንዘብህና ጊዜህ ብቻ ነው የሚባክነው። ሌላ የምታገኘው ጥቅም የለም። እመኑ። ስለዚህ በካህናት ላይ ቅድም እንደነገርኳችሁ በቤተ ክርስቲያን አባቶች ላይ በደንብ አድርገህ ስማኝ። ዲያቆንም ቄስም ካለ ድሃና ሀብታም እየመረጡ ንስሐ ልጅ በሚይዙ አባቶች፣ ጸበል ለመርጨት የቆርቆሮ በርና የሀብታም በር በሚይዙ አባቶች፣ በሃይማኖታቸው ላይ በሚቀልዱ አባቶች፣ ለምዕመናን መሰናክል በሆኑ አባቶች፣ ቅጥረ ቤተ ክርስቲያንን በተዳፈሩ አባቶች የማይመለስ ሰይፍ ይመጣል ብለዋል አባቶች። በደንብ አድርገህ ስማኝ። ምን ታደርግልኝ? መግደል ከሆነ ይኸው የሚጠብቀኝ የድንግል ማርያም ስም ነው።
ታጅቤ በጋርዳ አልሄድም። በግልጽ ነው የምንናገረው። እናቴ ማርያም ናት። እናቴ በሉ እስኪ።
እናቴ ማርያም ናት።
ማርያም ናት። እናቴ ማን ናት?
ማርያም ናት።
የበላይ ሰብ እመቤት፣ የመላእክት እህት፣ የጌታ እናት ማርያም። ይሄ ክፉ ትውልድ ሰው በስዕሏ ተደፍቶ ጸሎት ማድረግ እየቻለ የማርያምን ስዕል በሴት ጫማ ላይ አውጥቶ መሬት ላይ የሚረግጥ ክፉ ትውልድ፣ መስቀል ጫማ ላይ አትሞ የሚረግጥ ክፉ ትውልድ፣ አባቴ ንስሐ ስጡኝ ስትላቸው አንቺ ኃጢአት የለብሽም እኔ ጾምልሻለሁ እያሉ በሰው የሚያሳብቡ ክፉ ትውልድ የአዲስ አበባ ሰዎች ናቸው። እማየለም እንደማይጾሙ ሲባል አይ ለንስሐ አባቴ ነግሬያቸዋለሁ። ውሸታም፣ በሰው ትከሻ ገነት አይገባም። መጀመሪያ ራስን አጥራ። የምን ውሸት የምን መደባበቅም። ጨርሻለሁ እኔ። እግዚአብሔር ይችላል በሉ። ማን ይችላል? ማን ይችላል? ስለዚህ አሁን አንድ ቃል ግቡልኝና ጸበል ረጭቻችሁ ሁለተኛውን መልእክት ነግሬያችሁ እሄዳለሁ። መጀመሪያ ከሰው የተጣላን ከዛሬ ጀምሮ እንታረቃለን የምትሉ፣ የሰው ገንዘብ ያለባችሁ እስከ ዛሬ ዓመት እንከፍላለን የምትሉ፣ በማንም ሰው ላይ ቂም አንይዝም የምትሉ፣ ይሄንን ጫማ ለልጆቻችሁም ለቤተሰቤም ገዝቼ መስቀል አልረግጥም፣ የእመቤታችን ስዕል ያለበትን ጫማ አልረግጥም፣ እግዚአብሔርን እፈራዋለሁ፣ ሃይማኖቴን አከብረዋለሁ የምትሉ እጃችሁን አውጡና ቃል ግቡ። ንግግሬ ገብቷችኋል? ንግግሬ ገብቷችኋል? አልደግመው። ንግግሬ ገብቷችኋል? በሃይማኖቴ በሉ።
በሃይማኖቴ።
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 አልዋሽም።
አልዋሽም።
መስቀል ስዕል አልረግጥም።
መስቀል ስዕል አልረግጥም።
ከእግዚአብሔር ጋር አልጣላም።
ከእግዚአብሔር ጋር አልጣላም።
በሰው ላይ ቂም ይዤ አልጾምም።
በሰው ላይ ቂም ይዤ አልጾምም።
የበደለኝን የበደልኩትን ይቅርታ ብዬ እጾማለሁ።
የበደለኝን የበደልኩትን ይቅርታ ብዬ እጾማለሁ።
ምስክሬ እግዚአብሔር ነው።
ምስክሬ
ምስክሬ ማን ነው?
እግዚአብሔር ነው።
ምስክሬ ማን ነው? የእናንተን ሚስቶች ራቁታችሁን ለእኔ ክብር፣ ለእኔ ባልሽ፣ ለእኔ ፍቅር ብለሽ አደባባይ ላይ ውጭልኝ ብትል ውይ ባሌ አበደ ነው የምትል። የኔና ያንተ አምላክ ግን ስጋው አልቆ አጥንቱ እስከሚቆጠር በመስቀል ላይ ውሏል። ለፍቅር የተከፈለ ዋጋ ነው ይሄ። አብይ ጾም ዝም ብሎ አይጾምም። ስለዚህ ወንድሞቼ በቤታችሁ አንድ እናት ነበሩ እንደዚህ ሳገለግል አራት ቤተሰብ ነው ያለኝ። 25 ኪሎ ጤፍ ሳስፈጭ 15 ቀን አይበቃም። ምን እንደሚወስደው አላቅም። አንዳንድ ቀን ጤፍ ሳስፈጭ ደግሞ በውስጡ ብዙ አባጨጓሬዎችን አገኛለሁ። የዚህን ዓለም ክፋት ነው የምነግራችሁ። እግዚአብሔር ከእንዲህ አይነት ነገር ይሰውራችሁ። ምናልባት ይሄ ሁሉ ሰው የቆመው ሰው በቤቱ በስራ ቦታው እንቅፋት ያለበት ሰው ይኖራል። በኑሮ እንቅፋት ያለበት ሰው ይኖራል። እናንተ የማታውቁት ሰይጣን የሚያውቀው ነገር ስለሆነ ድንግል ማርያም ትሰርላችሁ። የልጆቻችሁን አይምሮ የሚሰርቅ፣ የእጃችሁን በረከት የሚቀማ፣ ከሰው ጋር በፍቅር እንዳትኖሩ የሚያደርግ፣ ከሰው በታች እንድትኖሩ የሚያደርግ፣ ከሰው በላይ እያገኛችሁ ነገ ሰው የደረሰበት እንዳትደርሱ በመቃብራችሁ ላይ የቆመን ሰይጣን ቅዱስ ጊዮርጊስ በመስቀሉ ይምታው። ከዛሬ ጀምሮ ሳትታመሙ ሳትቸገሩ ይህን ዘመን በሰላም እለፉት። ከእናንተ አልፋችሁ ለሌላ ሰው እንድትኖሩ እግዚአብሔር ይርዳችሁ። እነዚህን እጆቻችሁን እግዚአብሔር መድኃኒት ያርግላችሁ። አንዳንዱ ሰው እንዳለመታደል ሆኖ ሲያጎርስ ይነከሳል፣ ሲሰጥ አይመሰገንም። ስለዚህ እግዚአብሔር ይህንን ክብር ከፍ ያርግላችሁ። እውነቴን ነው። የቤተክርስቲያን አባቶችም እጃችሁን ቆጥቡ፣ ስርዓት ማሱ፣ ቅጠል አትበጥሱ፣ የመቃብር አፈር አትርጩ፣ ሰውን ባጋንንት አትሰሩ። 60 ዓመት 40 ዓመት መቼ እንደምንሞት ማንም ሰው ሊያውቅ አይችልም። እኔ ከዚህ 20 ደቂቃ በኋላ አንገናኝም፣ ሩቅ ነው ያለሁት። ስለዚህ ይህን መልእክት ለማዳረስ ነው የመጣሁት። ይበቃናል። ጸሎት አድርገን እንለያያለን። የሰላም አምላክ የፍቅር ባለቤት እግዚአብሔር ከሁላችንም ጋር ይሁን። ሀገራችንን ኢትዮጵያን እግዚአብሔር አሁንም ይጠብቃት። በዓይናችን ረሃብን፣ ጦርነትን፣ መከራን እግዚአብሔር አያሳየን። ሕፃናት በሰላም ይደጉ፣ አዛውንቶች በቀያቸው ይጦሩ። ቤተ ክርስቲያንና ካህናትን አንድ ያድርጋቸው። በስልጣን በገንዘብ በሃይማኖት የተከፋፈሉ በዚህ ዓለም ወጥመድ ውስጥ የገቡ የቤተ ክርስቲያን አባቶችን እርስ በርስ አልግባባ ያሉትን መንፈስ ቅዱስ በመሃላቸው ላይ ይግባ። እናንተም ከሕይወታችሁ ጋር አላስማማ ያላችሁን ነገር እግዚአብሔር አምላክ ያንሳላችሁ። ቀና ቀና በሉ፣ ወደ ጸበል እገባለሁ። እናንተ ጠጋ በሉ፣ እናንተ ባላችሁበት ፊት ለፊት ጸበል ለመርጨት ስለሆነ። በስመ አብ ተሰቅሎ አድኖናል። ቅዱስ ጳውሎስ ከክርስቶስ መስቀል ውጪ ሌላ ትምክህት ከኔ ይራቅ ብሏል። ስለዚህ ክፋት፣ መለያየት፣ ኃጢአት፣ ዝሙት ከኛ ይራቅ። ምን ይበል? ምን ይበል? 100,000 ሕዝብ ሰብስቦ ቤተ ክርስቲያን ላይ ያሉ ዛሬ የሚያስተምሩ ቄሶች ስለዚህ ነገር የመናገር ግዴታ አለባቸው። ዓለም እየጠፋ ስለሆነ በደንብ አድርገህ ስማኝ። ዓለም እየጠፋ ስለሆነ ይሄ ጫማ ከመጣ ጀምሮ ንስሐ ግቡ፣ እግዚአብሔር ተቆጥቷል ስንላቸው ልማዳቸው ነው እያሉ ሲመጻደቁብን green gangrene የሚባል በሽታ በዓለም ላይ መጣ። ተመልከቱ። ቆሻሻና ሽንት ቤት እንዲረገጥበት ዓለም በጫማ ላይ ፋብሪካ አትሞ ነው ያመጣው። እኛ አይደለም የለጠፍንበት፣ ይሄ እኛ አይደለም፣ ወላዲተ አምላክ ምስክሬ ነው። ቆሻሻ እንዲረገጥበት በመስቀል ላይ ታትሞ የእናንተ ባለጸጎች ገንዘብ ኖሯችሁ የፈረሰ ቤተ ክርስቲያን እርዱ፣ የተቸገረ ድሃ ስጡ ሲባሉ ገንዘብ ሲኖራቸው ጫማ በፋብሪካ እያመረቱ ትውልዱ አካለ ጎደሎ እንዲሆን አደረጉ። ይሄ ከእግዚአብሔር ጋር ጦርነት ነው። ሌላው ነገር በማርያም አልቀልድ የምትሉ እጃችሁን አውጡ። ማርያም በሉ እስኪ፣ እናቴ ናት። ማርያም በሉ እስኪ፣ እናቴ ናት። ማርያም ምናችን ናት? ማርያም የማያልቅ እንጀራ በቤታችሁ ትስጣችሁ። የዚህን ዓለም ሸክምና መከራ ታቅልልልን። ሌላው ነገር የእመቤታችን ስዕል ያለበት ጫማ በየገበያው ላይ እየተሸጠ ነው። ስዕል ይረገጣል፣ ይረገጣል። 20 ደቂቃ ብቻ ነው ከኛ ጋር የምንገናኝ። ከፈለጋችሁ ወደ ቤተክርስቲያን፣ ከፈለጋችሁ ወደ ቤታችሁ ልትሄዱ ትችላላችሁ። የመጣንበትን ዓላማ ግን ሞትም ቢኖር እንኳን መስክረንለት እንሄዳለን። እንደ መገፋታችን ቢሆን አንዱ ዘበኛ ይመጣና አናስተምራለህ ህዝብ ተረጋጊ እናቴ፣ ጸበል ሳትረጫት ሂጂ እና ለምበጥፍሬ አይ እናንተ ነገር እኮ ነው ማን አስተምራለህ እያለ ይገፋል። ተረጋጊ፣ ጸበል ተረይተህ ትሄጃለህ። ያም ይመጣና ማን አስተምራለህ፣ የግለሰብ ፍቃድ ላሟላ አይደለም የወጣው፣ የላከኝ እግዚአብሔርን ነው የማገለግለው ነው። ጨርሻለሁ። ስለዚህ በሃይማኖት ያላፍርም የምትሉ እጃችሁ ነው። ጸበል ልጀምር ነው። አውርጁ ስልክሽን እናቴ። ጸበል አበላሽ። ማዕበል የሆነ መቅሰፍት በዓለም ላይ ይመጣል። ወንድና ወንድ የሚጋባባት፣ ሴትና ሴት የሚጋባባት፣ በቋንቋ በብሔር በጎሳ የሚባላባት የዚችን ዓለም ነገር እግዚአብሔር ይፈትነዋልና በቃ ተው አትንካ። እዛው እዛው ወንድ እዛው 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 እዛው። ስለዚህ በደንብ አድርገህ ስማኝ። ይሄንን ቄሱ ማምለጥ አይችልም። 4 ኪሎ ያለው አባ ማቲያስ ማምለጥ አይችልም። እኔም ለእግዚአብሔር ታማኝ ካልሆንኩ እኔ ማምለጥ አልችልም። ቦታና ሰው ለይቶ ሳይሆን ንስሐ የገባና የሚባለውን ነገር ያደረገ ግን ከዚህ ነገር ያመልጣል። በደንብ አድርገህ ስማ። መዓት ተው እናንተ ባላችሁበት መልእክቱን ብቻ ስሙ፣ መልእክቱን ብቻ ስሙ። ምናልባት ባህታዊ መዓት እያወራብን ነው ብለህ ከሆነ የመገናኛ አደባባይ ይመስክር። ኮሮና ከመምጣቱ በፊት ስናስተምር በንቶክ ነው ቲክቶክ የሚባል ለቃችሁት ዓለም እየተቀባበለው ስለነበረ አሁንም በደንብ አድርገህ ስማኝ። በተአምር አንተ እንድታመሰግነኝ ውሸት አልዋሽም። ሁለተኛው ከሌሊቱ 9 ሰዓት፣ ስንት ሰዓት? አልተሰማኝም። በሴት መልክ ቀና ብለን ሳናይ ዓለም እየተዘባበተብን ወንጌል የምናገለግልለት እግዚአብሔር፣ ስለ ልብሳችን መቆሸሽ ማደሪያ ሳይኖረን የምንሰብከው እግዚአብሔር ቃል ኪዳኑን ይጠብቃል። እግዚአብሔር አይዋሽም በሉ። እግዚአብሔር ምን አይልም? ምን አይልም? ኃጢአት ሳይጸየፍ የሚነካውን ጫማ እየተጸየፈ ለጌጥ የሚኖር ሕዝብ ለእግዚአብሔር አያስፈልገው። ስለዚህ በደንብ አድርገህ ስማኝ። ከሌሊቱ 9 ሰዓት፣ ከሌሊቱ 9 ሰዓት ተነስታችሁ
እንደ እውነቱ እውነት ለመናገር ምንም አይነት ስህተት የለም። ከተናገሩት ውስጥ እየተደረገ ያለውን በደል፣ እየተፈጸመ ያለውን ግፍ፣ እግዚአብሔር ላይ እንዴት እያሾፍን እንደሆነ ነው በሰፊው የገለጹትና እዚህ ውስጥ ጥርጥር ያለ የለም። አንዳንዶች ሐሰተኛ ነቢያቶች ይነሳሉና ተጠንቀቁ፣ ሊያስቱም ይመጣሉ፣ ከተኩላዎች ተጠንቀቁ ሲሉ ብዙ ተመልክቻለሁ። ግን እኚህ አባት ያነሷቸው ሀሳቦች እውነት ውሸት ነው ወይ? እየተደረገ ያለው ምድር ላይ እየተደረገ ያለው ነገር ውሸት ነው ወይ? ሁላችንም በየውስጣችን እናውቀዋለን ምን እንደምናደርግና እነዚህን ነገሮች ትክክል ነው ያወሩት። እግዚአብሔር ግን ምሕረቱን እንዲልክ ሁላችንም ጸሎት ማድረግ አለብን። እግዚአብሔር መሐሪ ነው። እግዚአብሔር ታጋሽ ነው። እግዚአብሔር ይቅር ባይ ነው። እውነት ታጋሽ ባይሆን፣ ይቅር ባይ ባይሆን፣ መሐሪ ባይሆን ዛሬ እኔና እናንተ ማንኖርም፣ ማንም አይኖርም ነበር። እንደ ኃጢአታችን፣ እንደ ክፋታችን፣ እንደ በደላችን ቢሆን ግን መሐሪ ነውና በዚህ ያለንበት ወቅት ደግሞ እጅግ ለኛ የተመቸ ወቅት ነው። ከእግዚአብሔር ጋር የምንገናኝበት ጾም ወቅት ላይ ነው ያለነውና ሁላችሁም ባላችሁበት ስለ ሀገራችሁ፣ ስለ ቤተሰባችሁ፣ ስለ ወገናችሁ እግዚአብሔርን ለምኑት። እግዚአብሔር ከመቅሰፍት ሁላችንንም ያርቀን። ሁላችንንም እግዚአብሔር ከክፉ ነገር ሁሉ ይሰውረን፣ ከክፉ ነገር ሁሉ ያርቀን። እሺ፣ እስቲ አንዳንድ ትምህርቶችንም ደግሞ ልባችንን ነፍሳችን የምታርፍበትን ሰምተን እንመለስ።
ማማተብ ቀላል እንዳይመስላችሁ። አማትባችሁ ብሉ፣ አማትባችሁ ተኙ፣ አማትባችሁ ተነሱ። ከቤታችሁ ስትገቡ አማትባችሁ ግቡ፣ ስትወጡ አማትባችሁ ውጡ። ይሄ መስቀል እስኪተከል ድረስ ማንም ለፍቶ ለፍቶ ገነት አልገባም ነበር። ይሄ መስቀል ክርስቶስ የተዋረደበት ሳይሆን ክርስቶስ የነገሰበት ነው። ክርስቶስ በመስቀል ተቸንክሮ ነፃነት የወጣንበት ቀን ነው። የበረከት ምንጫችን ነው። ማዕዳችን ነው። የሰላም ምንጭ ነው። የፍቅር ምንጭ ነው። ሰማይና ምድር የታረቁበት ነው። መስቀልን ማሰብ ተሰቃዩን ማሰብ ነውና ይሄ መስቀል ይሄን ብናይ ብር ነው፣ አንዱም ብናይ ብረት ነው፣ አንዱም ብናይ መዳብ ነው። ወርቁ ብሩም ይጠፋል፣ ብረቱም ይዝጋል፣ ነሐሱም ወደ አፈር ይለወጣል፣ እንጨቱም ይነቅዛል። የክርስቶስ መስቀል ሲያዩት ደካማ ነው፣ መሳለቂያ ነው ለሰው፣ ለእኛ ግን ኃይለ እግዚአብሔር ነው። በዚህ መስቀል የሕይወት እንጀራ ተዘጋጅቶልናል። በዚህ መስቀል የሕይወት መጠጥ ተሰጥቶናል። በዚህ መስቀል ሞት ተሽሮልናል። በዚህ መስቀል ዲያብሎስ ተወግቶ ተጥሎልናል። ከዚህ በኋላ እንግዲህ አቅም የለውም። የመስቀሉ ኃይል፣ የመስቀሉ ምስጢር፣ የመስቀሉ ነገር ለአይሁድ ስንፍና ነው። ለእኛ ለምናመን ግን የእግዚአብሔር ኃይል የተገለጠበት ነው። አይሁድ ምልክት ይፈልጋሉ፣ አሕዛብ ደግሞ ተረት ይፈልጋሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለምን? ሞት እስከ ዛሬ ድረስ በበግ አልተሸነፈም፣ በዳዊት ወንጭፍ አልተመታም፣ በሙሴ ብትር አልተወጋም፣ በሳሙኤል ጦርም አልተወጋም፣ በመስዋዕትም አልጠፋም። ሞትን ወግቶ የጣለ ይሄ መስቀል ነው። ምድራውያን ባለስልጣናት፣ ነገስታት፣ ንግስታት፣ ኃያላን ሁሉ ጮማ በሚቆረጥበት፣ ጠጅ በሚጨለጥበት ማዕዳቸው ቢመኩ ያ ማዕድ ይታጠፋል፣ በማጣት ይታጠፋል፣ በሞት ይታጠፋል፣ ሲሻሩ ይታጠፋል። ክርስቶስ የሰጠን ማዕድ የዚህ መስቀል ማዕድ ግን እስከ ዓለም ፍጻሜ አይነጥፍምና በዚህ ማዕድ እንመካበታለን፣ በኃይሉ እንመካበታለን። መስቀልን ስናከብር ደመራውን መለኮሳችን አይደለም። እንጨቱ መስቀል ነው። እሳቱ ደግሞ በመስቀሉ ላይ ያለው የክርስቶስ ነበልባል ነው። በዚያ የሚቃጠለው ደግሞ እሳት ውጡ የተባለለት ዲያብሎስ ነው። ለዲያብሎስ ያዘጋጀው ነበልባል የመስቀሉ ኃይል ነው። ራሱ መታረቂያ፣ ራሱ አስታራቂ፣ ራሱ ታራቂ ሆኖ የዋለበት መስቀል ነው። በዕፀ መስቀል ላይ ተቸንክሮ ሳለ እሱ ከመንበሩ አልተለየም፣ ከአብ ከመንፈስ ቅዱስም አልተለየም። የእሾህ አክሊል በዚህ ሲደፋበት ለእኛ ደግሞ የብርሃን አክሊል ያዘጋጅልን ነበረ። በመስቀል ላይ ሲቸነከር ከኛ የኃጢአትን ችንካር ያረቅ ነበረ። በጦር ሲወጋ ወግተውን የነበርን የሞትን መውጊያ አውልቆ ጥሎትን ነበረ። የነጻነታችን ምልክት፣ የድነታችን አርማ፣ የቤተ ክርስቲያን መሰረት፣ የረሃብተኞች ማዕድ፣ የተጠሙት ጽዋ ይሄ መስቀል ነው። አጋንንትን ይሽራቸዋል፣ መርዝ ይሽራል፣ ባህር ይከፍላል፣ ሁሉን ነገር ማድረግ ይቻላል።
በመጠን የሚኖር ክርስቲያን ምንጊዜም ሰላማዊ እንቅልፍ ነው ያለው። በመጠን የሚኖር ክርስቲያን ከሰው ጋር አይጣላም፣ ባልንጀሮቹንም አያማም። አንዳንዱ ሰው እኮ ከወንድሞቹ ከእህቶቹ ጋር የተኳረፈው በምን እንደሆነ ታውቃላችሁ? እነሱ ብዙ ሀብት እያላችሁ ብዙ መኪና እያላችሁ እኔ በእግሬ ስሄድ ዝም አሉኝ ብሎ ነው። እንዴ በእግሩ ሲሄድ መኪና ያልሰጡትን ሰዎች እያሰበ እግር የሰጠውን እግዚአብሔርን ይረሳል። አያችሁት? እግዚአብሔር ላደረገለት ነገር ማመስገን ሲገባው ስላላደረጉለት ሰዎች ሲል እግዚአብሔርን ጨምሮ ያኮርፋል ማለት ነው። እንደውም ምን ይላል በመጨረሻ? እግዚአብሔርስ ቢሆን ለእነሱ ዕለት ዕለት እየጨመረላቸው ይሄዳል፣ ለእኔ ግን ዝም ይለኛል ብሎ ለእነሱ ዕለት ዕለት ሀብታቸው ሲበዛ እየተመለከተ በእግዚአብሔር ላይ ቅያሞቱ እየጨመረ ይሄድበታል ማለት ነው። በእግዚአብሔር ላይ ቅያሞቱ እየጨመረ ይሄዳል። እውነት ለመናገር እግዚአብሔር ለዚህ ሰው የሰጠው ነገር ቀላል ነገር ነው እንዴ? እግዚአብሔር ለእነዚያ ሰዎች ሀብት በጨመረ ቁጥር ከሀብታቸው እንዳይበሉለት የሚያደርግ የሚያስጨንቅ ነገርስ ጨምሮላቸው እንደሆነ ምን እናውቃለን? እነዚያን ሰዎች እኮ የሚያስጨንቋቸው ሰዎች በጣም ብዙ ናቸው። በብዙ ነገር ነው እነሱ ጋር የሚደርሰው ጭንቅ ሁሉ እናንተ ጋር ቢመጣ ትችሉታላችሁ? ከነ ጭንቃቸው ትተውላችሁ ወንበራቸውን ቢሰጧችሁ ትችሉታላችሁ? ስለማትችሉት ነው እግዚአብሔር ዝም ያላችሁ ወገኖች። የምትሸከሙትን ነው የሰጣችሁ እግዚአብሔር። የሰጠን የምንችለውን ነው፣ የማንችለውን ነገር አይሰጥም እግዚአብሔር። ስለዚህ ግድ የላችሁም፣ በመጠን እንኖር።
ገንዘብ ፍለጋ ስናሳድድ ስናሳድድ ቤተ ክርስቲያን ሳንመጣ ይሄው አረጀን። ስንከተል ሆድና ገንዘብን በመከተል በቃይ ባለማለት ጠዋት ቁርሱን ግጥም። አይገርማችሁ? የባለጸጋ እንዴ ምንት ያደገደገከ እንዘ ወልደ ንጉሥ አንተ እኮ ነው ያለው። የንጉሥ ልጅ ነህ፣ ምንድን ነው እያደርክ ትከሳለህ አለው። ዳዊት ልጅ እኮ ነው። የንጉሥ ልጅ ስትሆን እያደርክ ትከሳለህ። እሳ የንጉሥ ክርስቶስ ልጆች እያደርን እየከሳን አይደል እንዴ? እያደርን እየከሳን ጤና ያለን ጤና ያለ ቤተ ክርስቲያን፣ እኛ የምንውል ጠንቋይ ቤት። ሰላም ያለ ምንድን ነው? ሰላም ያለ ቤተ ክርስቲያን፣ እኛ ሰላም የምንፈልግ ቲክቶክ ውስጥ የት ይገኝ ሰላም? ወይ ምንም እኮ አይገኝ። ይኸውላችሁ ሰላም ድግስ ያለ እዚህ ነው። ሰላም ያለ በማስቀደስ፣ ሰው ሰላም የሚፈልግ በድራማ የት ይገኛል? አይገኝም። ፈጽሞ ወዲያና ወዲህ ነው የሆነብን ነገሩ። የሰላም ድግስ እውነቴን ልንገራችሁ፣ አንድ ያሉ ሀገር የበቁ አባት አሉ አሉ።
እንዲሁ ሰው እኮ እንዲሁ ምን አይነት እደኛ እንደሆነ ሰው እኮ ጋኔን ቢይዘው ራሱ 15 ቀን እያሰራችሁ ኪዳን ብታስደርሱት ይለቀዋል። አሁን ቤተክርስቲያን እማምላክን 15 ቀን 7 ቀን ራሱ እያሰርን ብለን ኪዳኑ ብናቆመው ጥሎ ነው። ቤተክርስቲያን እኮ ቤተ ብዕል እኮ ናት። የጸጋ ቤት፣ የእግዚአብሔር ሀገሩ፣ የክርስቶስ አካሉ፣ የሰማይና የምድር ቤታችን፣ የነቢያት የሐዋርያት ሀገራቸው ቤተክርስቲያን ናት።
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በእውነት ዘንድሮ ይህ ሚዲያ ብዙ ነፍሳትን እየመለሰ ብዙ ሰዎች እየተጠቀሙ ነውና በርካታ ሰዎች እየተማሩ ይገኛሉ። መምህራኖቻችንም ጎልተው እየወጡ በስፋት እያስተማሩ ይገኛሉና ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እኛም ደግሞ በሰማነው 30፣ 60፣ 100 ያማሩ ፍሬዎችን አፍርተን የመንግስቱ ወራሾች እንድንሆን የእሱ አምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ መርሃ ግብር እስክንገናኝ ድረስ እጅግ አከብራችኋለሁ። ሰላም ሁኑልኝ።